በዚያ በወቅቱ የተደረገውን ነገር አብረን የምንሳተፍባቸው፣ የተሰጠውን ጸጋ የምናገኝባቸው፣ ስርየተ ኃጢአት፣ በረከተ ሥጋ፣ በረከተ ነፍስ የምንገበይባቸው ናቸውና ለአዳምና ለሔዋን ለዘራቸውም የተደረገው ዛሬም እኛ በ40ና በ80 ከተጠመቅን በኋላ የሰራነውን ኃጢአት ዲያብሎስም በኋላ በሞትንና ወደ ክርስቶስ በቀረብን ጊዜ እኛን ለመክሰስና ወደ ሲኦል ወደ ገሃነም ከእርሱ ጋር አውርዶ ለማሰቃየት የጻፋቸው የዕዳ ደብዳቤዎቻችን፣ መዝገቦቻችን ክርስቶስ በቸርነቱ ይሰርዝልን። በመጽሐፍ ቅዱስ ይህን የሚያመለክቱ ብዙ ማስረጃዎች አሉ። ጊዜ ስለሌለ ነው እንጂ ዲያብሎስ ሁላችንም ባለዕዳ አድርጎ መያዝና በሲኦል በገሃነም ማቃጠል ይፈልጋል። እና መጀመሪያ ክርስቶስ ያደረገልን በጥምቀቱ ይህን የዕዳ ደብዳቤ መሰረዝ ነው። ስንጠመቅም እያንዳንዳችን ማንኛውም ሰው በመጣበት ጊዜ ሁሉ፣ በመጣበት ጊዜ ወደ ክርስቶስ በመጣበት፣ ወደ ቤተ ክርስቲያን በመጣበት ጊዜ ሁሉ ሲጠመቅ መጀመሪያ የሚያገኘው ይሄንን ነው። የዕዳ የኃጢአት ዕዳው ይሰረዝለታል፣ ይደመሰስለታል፣ ይነጻል፣ ይከብራል። አሁን ክርስቲያኖች አስተውሉ። እናንተ በዚህ በስደት ሀገር ላይ ያላችሁ፣ ለምሳሌ 40 50 ዓመት የሆነ ሰው ቢመጣ እና በዚህ ከኬንያ ነዋሪዎች የሆነ ከሌላ ሀገር ዜጋ ቢጠመቅ እንደ 40 ቀን ሕፃን፣ ሴቲቱ እንደ 80 ቀን ሕፃን ነው የሚሆኑ። ከዚህ በፊት ሁለት ሶስት ያገባ የነበረ ቢሆን፣ ቤተክርስቲያንን ሳያውቅ፣ ክርስቶስን ሳያውቅ፣ መጽሐፍ ቅዱስን ሳያውቅ በዚያ ሕይወት ቢያልፍ እንደ አዲስ ድንግል ሆኖ ክህነት ሁሉ ሊቀበል ይችላል። ታውቃላችሁ ይሄ ከዚህ በፊት በሌላ ሕይወት የነበረ፣ ይኸው ክርስቲያን የነበረ ተጠምቆ ያደገ አይደለም ያልኳችሁ፣ እየሰማችሁ ነው አይደለም? በሌላ እምነት የነበረ ወይም ባለማመን የነበረ፣ እግዚአብሔርን ባለማወቅ የነበረ ሲመጣ ሲጠመቅ ከዚህ በፊት ያሳለፈው ዕዳ የኃጢአት ክምችት በሙሉ ይናዳል፣ ይሰረዝለታል። ያ በመጀመሪያ በዚህ ጥምቀት ክርስቶስ ስለኛ በመጠመቁ የሰው ልጆች ከዚያ በኋላ ስንጠመቅ ሁሉ የምናገኘው ጸጋ የመጀመሪያው የኃጢአት ዕዳ መሰረዝ መወገድ ነው። ዛሬም እኛ ክርስቲያኖች ከተጠመቅን በኋላ እንደገና የተከማቸ በፈቃዳችን በመስራት የተከማቸብንን የኃጢአት ዕዳ ዛሬ በእምነት ይሄን በክርስቶስ ጥምቀት ዕለት የተባረከውን ማይ ስንረጭ ልክ እንደዚያ ጌታ እንደተጠመቀባት እንደ ዮርዳኖስ ሆኖ ሁላችንም ያነጻናል፣ ያከብራናል፣ በደላችንን ያስወግድልናል፣ በቸርነቱ ያን ያስወግድልን። ክርስቲያን የመጀመሪያው በጥምቀት ያገኘነው ይሄ ነው ክርስቲያን። ሁለተኛ መድኃኔዓለም ክርስቶስ በጥምቀቱ ዛሬ በመጠመቁ የሰጠን ማዩን ውሃውን ባረከልን፣ ቀደሰልን። ከዚያ በኋላ ሕይወት ውሃ የሕይወት ምንጭ፣ በተለይ በጥንቱ ዘመን በኖህ ዘመን በጥፋት ስለሚታወቅ ውሃ ለሕይወት መሆኑንም ውሃውንም ባርኮ ቀድሶ የሰጠን በዚህ ዕለት ነው። ከዚያ ጊዜ ጀምሮ በጥምቀት የምንወለድበት ሆኗል። ከሞቱ የምንሳተፍበት ሆኗል። ኃይል፣ ጸጋ፣ ክብር የምናገኝበት ሆኗል። ይሄ ሁሉ በጥምቀት ያገኘ ነው ክርስቲያኖች። ሶስተኛውና ዋናው ደግሞ እንደሰማችሁት አሁን በወንጌሉ ሲነበብ በተጠመቀ ጊዜ እና እርሱ ከውሃው ከወንዙ ሲወጣ ምንድን ነው የሚለው ቃሉ? ሰማይ ምን ሆነ ነው የሚል የሰማችሁት? ሰምታችኋል? ሰማይ ምን ሆነ ነው የተባለው? መልሱልኝ እስኪ። ሰማይ ምን ሆነ? ክርስቲያኖች አልሰማችሁም? ይሄ ሰማይ ተከፈተ። እስኪ ሰማይ ተከፈተ በሉ። ሰማይ መከፈት ማለት ምን ማለት ነው? የሰማይ በር አለው፣ ደጅ አለው፣ መስኮት አለው? አይደለም። ሰማያዊ ሕይወት ተዘግቶብን ነበረ። አዳምና ሔዋን ከበደሉ በኋላ በሱራፌል ሰይፍ ገነት የምትጠበቅ ሆና ነበረ። ከዚያ ጊዜ ጀምሮ የሰማያዊ ሕይወት፣ የሰማያዊ ክብር፣ የሰማያዊ ጸጋ ለሰው ልጆች የተዘጋ ነበረ። ክርስቶስ በጥምቀቱ ሰማይ ተከፈተ ሲል ግን ያ ሰማያዊ ጸጋ፣ ሰማያዊ በረከት ለእኛ መሰጠት ጀመረ። ከዚህም የመጀመሪያውና አራተኛው፣ ለምሳሌ አራተኛ ጥቅም ያልኳችሁ ክርስቶስ ከእኛ ስለተወለደ፣ አንድ ላይ ነው የዘመርነው። ከእኛ ስለተወለደ ዛሬ ደግሞ በጥምቀቱ ውሃውን ባርኮ እኛ ከውሃና ከመንፈስ ቅዱስ ዳግም ከእግዚአብሔር እንድንወለድ አደረገ። ሰማይ ሰምታችሁት እንደሆነ ሰማይ በተከፈተ ጊዜ ሁለት ነገር ሆነ። አንደኛ መንፈስ ቅዱስ በርግብ አምሳል መጥቶ በወልድ ላይ በኢየሱስ ክርስቶስ ራስ ላይ ተቀመጠ። ሁለተኛም አብ በሰማይ ሆኖ የምወደው የምወልደው ልጄ ይሄ ነው፣ እርሱን ስሙት አለ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እዩ ክርስቲያኖች፣ ምናየው በውሃው ላይ ተጠምቆ ሰዎች ያዩት ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። አስተውሉ ክርስቲያኖች፣ ያ ከቅድስት ድንግል ማርያም የተወለደው ሩቅ ብእሲ ተራ ሰው አይደለም። የአብ አካላዊ ቃል፣ የአብ የባሕሪ ልጁ አምላክ ወልደ አምላክ ነው። ንስጥሮስና ግብረ አበሮቹ እንደሚሉት የአብ ልጅ የእግዚአብሔር ልጅ በማርያም ልጅ ላይ አላደረም። አስተውሉ ክርስቲያን፣ እየሰማችሁ ነው አይደለም? የአብ ልጅ ሌላ፣ የማርያም ልጅ ሌላ አይደለም። የአብ ልጅ ነው ራሱ ከቅድስት ድንግል ማርያም የተወለደው። ንስጥሮስ የሚለው ምንድን ነው? ውሃ በቧንቧ እንደሚያልፈው፣ ዳዊት በማህደር እንደሚያዘው በማርያም ልጅ ላይ የእግዚአብሔር ልጅ አደረበት ይል ነበረ። ይሄ የተወገዘ የተሳሳተ ትምህርት ነው። ይህን የተሳሳተ መሆኑን የገለጸው አንዱ ራሱ አብ ነው። ምን ብሎ? የምወደው ልጄ ይህ ነው አለ እንጂ ልጄ በዚህ ሰው ውስጥ ያደረ የተሰወረ ነው አላለም። ይሄ ማን ነው ያለው? ልጄ ነው ያለው ወይስ የልጄ ማደሪያ ነው ያለው? ሰምታችኋል አይደለም? ወንጌሉ ምንድን ነው ያለው? ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። የምወደው የምወልደው የባሕሪ ልጄ በሥጋ ተወልዶ የምታዩት ይህ የተጠመቀው መንፈስ ቅዱስ ያደረበት ይህ ልጄ ነው ነው ያለው። ይህ ልጄ ማደሪያ ነው አላለ። ስለዚህ ወልድ ተመልከቱ፣ ዛሬ የተጠመቀው ተራ ሰው አይደለም። ለምንድን ነው ይህን የምንለው? ሌላ ሰው ቢጠመቅ በመጠመቁ ዋጋ ያገኛል። ጌታ ግን የተጠመቀው እሱ ተራ ሰው ሆኖ ሩቅ ብእሲ ሆኖ ለስም አጠራሩ ክብር ምስጋና ይግባውና ለራሱ ክብር ለማግኘት አይደለም፣ ለእኛ ሰማያትን ከፍቶ ልጅነትን ለመስጠት፣ ማዩን ለመባረክ፣ የኃጢአት ዕዳችን ለመደምሰስ፣ ይህንን እነዚህ ጸጋዎች ለመስጠት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ዛሬ የተጠመቀልን እኛን ዳግም በጥምቀት ወልዶ ለእግዚአብሔር ልጆቹ ለማድረግ። አስተውሉ ክርስቲያኖች፣ ምን ማለት ነው ይሄ ካላችሁ፣ አዳምና ሔዋን ከተፈጠሩ በኋላ የእግዚአብሔር ልጆቹ ነበሩ። እስቲ ተናገሩ። የማን ልጆች ነበሩ? የማን ልጆች ነበሩ? የእግዚአብሔር ልጆች ነበሩ። በኋላ ግን ምን አደረጉ? አትብሉ የተባሉትን ዕፀ በለስ በሉና ምን ሆኑ? ሞቱ። የዲያብሎስ ባሪያዎች ሆኑ። የዕዳ ደብዳቤያችን ተደመሰሰልን ስንል አዳም ሔዋን ከበደሉ በኋላ መከራ ጸናባቸው። ዲያብሎስ መከራ ጸናባቸውና ደግሞ እንዲህ አላቸው፣ አንድ ነገር ብትፈቅዱ እኔ መከራውን አቀልላችኋለሁ አላቸው። ምን ማለት? አዳም የዲያብሎስ የወንድ ባሪያ ነው። ሔዋንም የዲያብሎስ የሴት አገልጋይ ናት። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። ይህን ፈቃዳችሁን ስጡኝ፣ ባሪያዎቹ ናችሁ በሉ አቀልላችኋለሁ አላቸው። ቃላቸውን ተቀበለ፣ ፈቃዳቸውን ሰጡ። እሱም ደግሞ ይህን ተቀብሎ ይህንን ቃል በእብነ ሩካም ይላሉ አባቶቻችን ጽፎ በዮርዳኖስ ወንዝ ጥሎት ነበረ። ለዚያ ነው ጌታ በዮርዳኖስ የተጠመቀው። ክርስቲያኖች፣ በዮርዳኖስ የተጠመቀው ለዚህ ነው። በዚያ ተጠምቆ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ የዕዳ ደብዳቤያችንን ደምስሶልና ለስም አጠራሩ ክብር ምስጋና ይግባው። በእውነቱ አሁን ባርነታችን ብቻ አይደለም የቀረ። ክርስቲያኖች ተመልከቱ። የዲያብሎስ ሰዎች የእግዚአብሔር ልጆች ከመሆን ወጥተው የዲያብሎስ ባሪያዎች ሆነው ነበረ። ጥምቀቱ እንደገና የዲያብሎስ ባሪያዎች ከመሆን ወጥተን የማን ልጆች ሆንበት ማለት ነው? የእግዚአብሔር ልጆች። ስለዚህ ተመልከቱ፣ እንደገና ተወለድን፣ እንደገና ተፈጠርን፣ እንደገና የእግዚአብሔር ልጆች ሆነን ተወለድን። የተወለድነው ደግሞ በስጋ ልደት አይደለም፣ በመንፈስ ቅዱስ።